ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊ ኑሮና ቢዝነስ ፕሮግራማችን ነው። በዛሬ ፕሮግራማችን ላይ የሀገሪቱም የማህበረሰቡም አንገብጋቢ ጉዳይ በሆነው ስራ አጥነት ላይ እንነጋገራለን። ይህን በተመለከተ ሁለት እንግዶች ባለሙያዎች ጋብዘናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩን።
ኑሮና ቢዝነስ።
እንግዶቼንም እንኳን ወደ ፕሮግራማችን በሰላም መጣችሁ እላለሁኝ። እንግዲህ በሀገራችን ውስጥ ያለው የስራ ፈላጊዎች ቁጥር በየአመቱ በጣም እየጨመረ ነው ያለው። ያለው ስራና ፈላጊዎች ፍጹም ቁጥሩ መመጣጠን አልቻለም። እንደው በቁጥር እንኳን ለማየት በ2020 ላይ በተደረጉ ጥናቶች ኢትዮጵያ ውስጥ unemployment rate ኡ ከ20% በላይ እንደሆነ ያሳያል። በተለይ ደግሞ በከተማ ከገጠሩ በላይ በከተማ የስራ አጥነቱ ቁጥር በጣም ጨምሯል። ይሄ ደግሞ በሀገሪቱ ኢኮኖሚ ላይ፣ በሰራተኛውና በተማሪው በስራ ፈላጊው ስነ ልቦና ላይ፣ ጤና ላይ፣ በማህበረሰቡ ላይ ችግር በጣም የሚፈጥር ስለሆነ የዛሬ ውይይታችን የዚህ ችግር መንስኤዎች ምንድን ናቸው? ይህን ችግር እንዴት መፍታት እንችላለን? አገሪቱ የምትከተለው ፖሊሲ፣ ስትራቴጂ ችግር ሊፈታ ይችላል ወይ? ዩኒቨርሲቲዎቻችንስ በሚፈለገው መጠን በጣም ሙያ ያለው skill ያለው ሰው እያመረቱ ይሰጣሉ? ድርጅቶች ለመቀበል ዝግጁ ናቸው? እነዚህ መሰረታዊ ነገሮችን አንስተን እንወያያለን። የመጀመሪያው ሀሳብ የሚሆነው ኢትዮጵያ ውስጥ ያለውን ስራ አጥነት በምን መልኩ እንገልጸዋለን? ምን ይመስላል ኢትዮጵያ ውስጥ ያለው ስራ አጥነት የሚለውን በመጀመሪያ ያላችሁን ሀሳብ ታካፍሉኛላችሁ። ከአቶ ዳግማዊ ጀምራለሁኝ። ምን ይመስላል እስቲ ኢትዮጵያ ውስጥ ያለው የስራ አጥነት?
አሁን ያለንበት የስራ አጥነት ሁኔታ በተለይ ባለፈው አንድ አመት ከነበሩ ያልተጠበቁ ሁኔታዎች፣ በተለይ ከኮቪድ ወረርሽኝ ጋር የተያዙ የነበሩ ሁኔታዎች፣ አሁን ያለው የስራ አጥነት more የተባባሰ የሚያስመስለው አንድ የኢኮኖሚ እንቅስቃሴ መቀዛቀዝና ይሄ ወይም ደግሞ inactivity መኖር ነው። እና ደግሞ ሰው ከመደበኛ የስራ ሂደቶች ውጪ መደበኛ ያልሆኑ የስራ ሂደቶች ውስጥ የመግባት ተገዶም ወይም በሁኔታዎች አስገዳጅነት ወደዛ የመግባት ሁኔታዎች ሲፈጠሩ ይሄ ሰውም ለነዚህ ነገሮች አዳዲስ ነገሮችን በተለይ adapt ለምዶ እነዚህ ያልተለመዱ ስራዎችን ለመስራት ያለው ፍላጎትም በጣም አነስተኛ መሆኑና እነዚህ ደግሞ ያልተለመዱ ስራዎችንም ደግሞ የመጨመር ትንሽ የ unemployment ሁኔታው ወይም ደግሞ የስራ አጥነት ሁኔታውን በጣም ከፍ እንዲል አድርጎታል። So ላለፉት 10 ዓመታት almost አሁን ፕሮጀክት የተደረገው ከ60 እስከ 67% still የግብርናው ዘርፍ ነው ብዙ የስራ እድል እየፈጠረ ያለው። So አሁን ደግሞ ጊዜዎችን በጣም ብዙ ለውጦች ሲመጡ፣ በተለይ ደግሞ ውጫዊ የሆኑ ከጤና ጋር የተያያዙ ኢኮኖሚን የሚቀይሩ ኢኮኖሚን የሚነኩ ሁኔታውን ሲፈጠሩ ደግሞ ሰዎች ለነዚህ አዳዲስ ነገሮችን adapt የማድረግ የቅድመ ዝግጅትና በአይምሮም በክህሎትም በግንዛቤም አዲስ ለሚመጡ ነገሮች ደግሞ ያልተጠበቁ ነገሮች ሲፈጠሩ የሚኖረው የመቀበል አቅም ትንሽ የስራ አጥነቱን ያባባሰው ይመስለኛል። አሁን ቁጥሮቹ የሚያሳዩት የመንግስትም የግል ዘርፉም at least አሁን የግል ዘርፉ በ2% የስራ እድል more እየፈጠረ ነው የሚል ነው። I think 52% ካልተሳሳትኩኝ። የመንግስት ደግሞ almost ወደ 45% still የ employment እድሉ እየፈጠረ ነው። So እነዚህ ነገሮች ደግሞ በእድሜና በክህሎትና በ demographic ካየናቸው አሁን ከ15 እስከ 29 ባሉ still almost 25.3% የሚሆነውን የሀገሪቱ active የ workforce still unemployed ነው፣ which is ወጣቱ ማለት ነው። በዛው ተጨምሮ ደግሞ የክህሎት ማነስ የ labor market ኡን የሚያወጣቸውን ለኢኮኖሚ ግብዓት የሚሆኑን ክህሎቶች ማነስ፣ at same time ደግሞ ያሉ የስራ እድሎችን ደግሞ በመረጃ እጦት አለመገጣጠም የፈጠሩት ሁኔታ ትንሽ አሁን የምናየው የስራ አጥነት የተባባሰ ይመስላል።
ስራ አጥነት እንግዲህ ያው ዓለም አቀፍ ካለው ሁኔታ አንጻር በዋነኛነት ሰው በተፈጥሮ ከተወለደ ጀምሮ ባለው እንቅስቃሴ ውስጥ ሲያድግ ካሉት ዋነኛ እንትኖች ውስጥ ትውልድም እየተካ የሚሄድበት፣ ወደ ስራ ዓለም ውስጥ እየተሰማራ ሲሄድ ለሀገሪቱ ኢኮኖሚ አቅም እየሆነ የሚሄድ ነው። ስለዚህ አንዱ መሰረታዊ የሰው ልጅ መሰረታዊ ፍላጎቶች ውስጥ አንዱ በህይወት መኖር እንዳለ ሁሉ ስራ የማግኘት መብት፣ ስራ የመስራት መብት፣ ስራ ሰርቶ ራሱንም ጠቅሞ ሀገርን የሚጠቅም፣ በዛ ውስጥ ከሚያገኘው income በላይ ደግሞ በስራ የሚያገኘው እርካታ። ስለዚህ ስራ ለአንድ ዜጋ በጣም ወሳኝ የሆነ ነው።
Human right አንዱ እሱ ነው አይደል? The right to work።
አንዱ ነው እሱ ነው the right work። እና በዓለም አቀፍ ደረጃ ያለው scenario እንግዲህ ሁሉም መንግስታት የሚለኩባቸው አንደኛ ከፖሊሲዎቻቸውም ከአጠቃላይ ከመንግስታት አመራርነታቸው አንዱ የስራ አጥነት ቁጥርን በመቀነስ ዜሮ ማድረግ በሚለው ደረጃ አይደለም የምናወራው። በሁሉም ዓለማቶች ውስጥ በአንድ ወቅት የተሻለ የስራ እድል ፈጠራ ኖሮ በሆነ economic ችግር ውስጥ ደግሞ እንዳለ shutdown ሊያደርጉና ብዙ ሰራተኛ ከስራ ውጭ ሊሆን ይችላል። ግን at least consistence በሆነ መንገድ የስራ አጥነትን ችግር በመፍታት ረገድ የሚለካበት መሰረታዊ ነገር ነውና ስራ አጥነት አንድም በሀገር ውስጥ ምርትና ምርታማነት እንዲያድግም፣ ከምንም በላይ ደግሞ ዜጎች ሰርተው ለሀገር ለውጥ አቅም የሚፈጥሩበት ነው። በዚህ አይነት መንገድ የስራ አጥነት ሁኔታ አጠቃላይ በሀገር ውስጥ ቀውስ የሚያስከትል፣ በ politically፣ ማህበራዊ፣ ኢኮኖሚያዊ ቀውስ የሚያስከትል፣ ነገር ግን ስራ አጥነትን በተለያየ መንገድ የሚፈቱ በመንግስትም አቅም በግሉ ዘርፍም አቅም በኋላ እናነሳዋለን፣ በተለያየ ዓለም አቀፍ ውስጥ ባለ ስምሪት ውስጥ አቅም ፈጥረው በሚሄዱባቸው መንገድ ከሆነ at least ለሀገሪቷም አምራች የሆነ ዜጋ፣ የሚሰራ፣ value add የሚያደርግ፣ እሴት የሚጨምር ዜጋ፣ ለኢኮኖሚ contribute የሚያደርግ ዜጋ በሄደ ቁጥር ለሀገሪቷም ወደ ያደገች የምትሄድባቸው ይሆናልና ስራ አጥነት ለሀገራት ትልቅ ጠንቅ የሆነ፣ ይህንን በመፍታት ረገድ ደግሞ ቁጥር አንድ የፖሊሲ ሁሉ ቁጥር አንድ አማራጭ አድርጎ መሄድ የሚገባ ነው። እንግዲህ እነዚህን ከማድረግ አንጻር በርካታ ነገሮች መታየት ያለባቸው ነገሮች ይኖራሉ። የስራ አጥነት መፍቻ መንገድ አንድ መንገድ ነው ተብሎ አይደለም የሚታሰበው። ስለዚህ የመንግስት የራሱ ሚና ይኖረዋል፣ የ private sector ኡ የራሱ ሚና ይኖረዋል። ከምንም በላይ ግን በብዝሃነት ብዙሃኑን ሊያሳትፍ የሚችሉ የስራ ስምሪቶችን ፕላን በማድረግ፣ የስትራቴጂ አካል በማድረግ እየተፈታ ይሄዳል ብዬ አስባለሁ። እስካሁን በመጡ ሂደቶች የተመጣበት መንገድ አለ። አሁን ከኮቪድ ከምን ጋር የተነሳ ነገር በዓለም ላይ የተፈጠሩ ቀውሶች ያን የሚያስከትሉ ጉዳቶች ይኖራሉ። ግን አጠቃላይ ግን ስራ አጥነት ለአንድ ሀገር በጣም ከባድ ፈተና የሚሆንበትና መንግስታትም ደግሞ በዋነኛነት ቁጥር አንድ ትኩረት አድርገው መስራት ያለባቸው የማንኛውም በምርጫ የሚወዳደር አካልም በተለያየ መንገድ ስልጣን የሚይዝ አካልም በተለይ ደግሞ ማናው productive force የሆነውን ወጣትን ወደ ስራ አሰማርቶ ሀገርም ተለውጦ ዜጎችም ተጠቃሚ እንዲሆኑ የማድረግ ነገር የስራ አጥነት ጉዳይ ቁጥር አንድ አጀንዳ መሆን አለበት ብዬ ነው የማስበው።
በጣም ጥሩ ነው። እንግዲህ ስራ አጥነት እኮ ስንል ራሱ መስራት እየቻለ ነገር ግን ስራ ያላገኘ ማህበረሰብ ነው እና ስራ ባላገኘ ቁጥር ደግሞ ብዙ ቀውሶች አሉና አሁን ወደዛ ብንሄድ የሀገሪቱ ትልቅ ችግር ነው። ምንም ብዙ መግለጫ የሚያስፈልገው ጉዳይ አይደለም። ግን ምንድን ናቸው መንስኤዎቹ? ስራ አጥነት አሜሪካን ብንሄድ ትልቅ ቁጥር ያለው ወቅት ይኖራል። አንዳንድ ኢኮኖሚ fail ሲያደርግ፣ ሌላውም ያደጉት ሀገሮች ላይም አለ። ግን እኛ በራሳችን context እያየነው ብንሄድና ምንድናቸው ለስራ አጥነት መበራከት ዋና ዋና መንስኤዎች የሆኑት?
ለስራ ስምሪትም ሆነ ለአጠቃላይ ዜጎች ስራ እድል ከመፍጠር አንጻር አንደኛው demand and supply ምንድነው mismatch የሚያደርጉ ነገሮች አሉ። አንዳንዴ ስራው ኖሮ ነገር ግን መረጃም ችግር ኖሮ በዛ አይነት መንገድ ያሉ ክፍተቶች የሚፈጠሩ አሉ። በሌላ መልኩ ደግሞ ያለንን እምቅ ሀብት ያለማየት ችግሮች አሉ። ለምሳሌ ሀገራችን በጣም በተፈጥሮ የታደለች ነች። በፊት ከነበረው ፖሊሲ አሁን በለውጥ ሂደት ውስጥ ዘርፈ ብዙ ኢኮኖሚ ምላሽ በሚሰጡ ሴክተሮችን በማስፋት ትኩረት በመስጠት ለምሳሌ በቱሪዝም area ውስጥ በርካታ የስራ እድል ይፈጠራል። Potential አላት ሀገሪቷ። በ manufacturing በጣም በርካታ የሰው ኃይል ይይዛል። ስለዚህ manufacturing ላይ የሰጠነው ትኩረት አናሳ በመሆኑ በርካታ ኢንዱስትሪዎች ወጣቱን አምራች ዜጋውን ሊያቅፉ በሚችሉበት መንገድ በነበረው የፖሊሲና የአመራር ችግሮች በርካታውን የሰው ኃይል ማቀፍ አልቻለም። እሱ ብቻ አይደለም፣ በግብርናው ዘርፍም በኢንዱስትሪውም፣ በማዕድን፣ አሁን በዘርፈ ብዙ ኢኮኖሚ ምላሽ በሚሰጡ በርካታ የሰው ኃይል ሊያሰማሩ የሚችሉ አሉ። አሁን ዝም ብለን በከተማችን በምናያቸው የተለያየ ፕሮጀክቶች፣ grand ፕሮጀክቶች እየተሰሩ ነው ያሉት፣ ወደ አገልግሎትም የገቡ አሉ። እነዚህ grand ፕሮጀክቶች በርካታ ዜጎችን የስራ ስምሪት ፈጥረዋል። እነዚህ ቦታዎች በፊትም ነበሩ። የተሰሩት ፕሮጀክቶችን በፊት ቢታሰብ ነበር ከዚህ የበለጠ የስራ እድል ይፈጥር ነበር። የስራ እድል የተፈጠረባቸው ፕሮጀክቶችም ሌላ ደግሞ የቱሪስት መስህብ ሆነው ደግሞ እንደገና የኢኮኖሚ አቅም ይሆናሉ ማለት ነው። ስለዚህ አንድም ያለን ሀገራችን ያለን ሀብትን በአግባቡ ተጠቅመን፣ ሀብት ስንል የተፈጥሮ ሀብት፣ የሰው ሀብት፣ በሌላ መልኩ የትምህርትና ስልጠና ስርዓታችን more of hands on የሆነ እጅህን የምትፈተህ የምትሰራበት confidence ኖሮ ሙያም አለኝ ይህን እሰራለሁ የሚል አይነት ዜጋ ሳይሆን ባለፉት ዓመታት እየፈጠርናቸው የመጣ ነው የሚመረቁ ወጣቶችን በብዛት እያበረከትን የተማረ የሰው ኃይል እያፈራን፣ እሱ አንድ ነገር ጥሩ ሆኖ ግን ሲወጣ እንዴት entrepreneur ይሆናል፣ እንዴት ስራ ይፈጥራል፣ እንዴት አቅም ይሆናል፣ ራሱ ወጥቶ ከዩኒቨርሲቲ ተመርቆ ወይ ከቴክኒክና ሙያ graduate አድርጎ መንግስት ስራ ይፍጠርልኝ ብሎ ቁጭ የሚል አስተሳሰብ mindset ይዞ የሚወጣ እንዳይሆን እየተሰራ አልነበረም። እየተሰራም ቢሆን ደግሞ ውጤታማም አልነበረም፣ ወይም ደግሞ ይሄን ያህል ዝግባ የሚባል አይደለም። ስለዚህ በትምህርትና ስልጠና ፖሊሲዎቻችን ጋር የነበሩት አሁን ተፈትሾ በአዲስ በኋላ እንመጣበታለን። የተዘረጋው አዲስ roadmap አለ። እነዛ ጉዳይ ላይ አስመርቆ የሚመረቀው ወጣት ደግሞ ከመንግስት ቁጭ ብሎ ስራ ስጠኝ የሚል ነገር ግን ራሱ ተወዳድሮም የራሱንም CV አደራጅቶ ራሱን competent ሆኖ confidence ኖሮት እዚህ ቦታ ላይ achieve አደርጋለሁ የሚል confidence ከዩኒቨርሲቲዎችም ይዞ በመውጣት የነበረ gap፣ at the same time ደግሞ በትምህርትና ስልጠናችን ላይ እውቀቶቹን በተለያየ መንገድ አንብቦም ሊሆን ይችላል፣ በተለያየ ውጤቱ የተሻለ ሆኖ ሊሆን ይችላል። ግን ዓለም ውስጥ የስራ ዓለም ውስጥ ሲገባ የሚገጥመውን ነገር ደግሞ እዛው እያስተሳሰርን ከኢንዱስትሪው ጋር እያስተሳሰርን engineering፣ chemical engineering፣ የተለያየ በ engineering part ያሉ ትምህርቶችን በዩኒቨርሲቲ ውስጥ የሚሰጠውን ከኢንዱስትሪው ጋር እያስተሳሰርን ምን ማለት ነው ይሄ አሁን የተማርነው ምን ማለት ነው፣ ይሄ ደግሞ ስንወጣ real ዓለም ውስጥ ያለው ይሄ ነው በሚል hands on የሆነ በቃ እጁ የፈታ አድርጎ ከማውጣት አንጻር የገጠመን ነገር depend የሚያደርግ የሚሆንበት ሁኔታ አለ። በሌላ መልኩ የ work culture ነው። ወጣት ውስጥ ያለው የስራ ባህል አብዛኛው ወጣቶች ባለፉት ዓመታት እንግዲህ በየዓመቱ እስከ 3 ሚሊዮን የሚሆን on average የስራ እድል ይፈጠራል በመንግስት። ቅድም ሲነሳ የነበረው ከፍተኛውን share መንግስት mobilize ያደረገ በስራ እድል ፈጠራ ኮሚሽንም በየደረጃ ያለ የስራ እድል መፍጠራ የመንግስት ስራዎች ይሰራሉ። ነገር ግን ይሄ ወጣቱ የስራ ባህልን አዳብሮ በጥቃቅንና አነስተኛም በተለያየ ኢንዱስትሪ ውስጥ እየተሰማራ ያለና ውጤታማ የሆነ ወጣቶች እንዳሉ ሁሉ ስራ የሚጠብቅ ዜጋም እያፈራ መጥተናል። Depend የሚያደርግ በመንግስት ሁሉ ነገር ይፈታል የሚል ብድር አቅርበህ መስሪያ ቦታ የሚጠብቅ ስልጠናም ሰጥተህ ሁሉን ነገር የሚል የገበያ ትስስሩም አንተ እንድታደርግለት የመፈለግ አስተሳሰብ። ስለዚህ እዚህ አካባቢ ላይ mindset ኡ ላይ እየሰራን የመጣንበት ራሱ confidential ሆኖ እኔ መስራት እችላለሁ፣ መፍጠር እችላለሁ፣ ራሴም ደግሞ በአካባቢ ላይ መንግስትን ሳልጠብቅ ይሄንን ስራ ፈጥሬ መንግስት ደግሞ ሊያግዘኝ ይገባል ወይም ደግሞ private sector ኡ ሊያግዘኝ ይገባል የሚል አስተሳሰብ አለመዳበሩ፣ አንዳንዴ ቤተሰብም ሁሉ እጁን የሚያወጣበትና ለመንግስት የሚሰጥበት የስራ እድል ፈጠራው ላይ በሌሎች ዓለሞች እንግዲህ ታውቃላችሁ 18 ዓመት ከሞላው እዛ ደረጃ አልደረስንም። ሀገራችን ገና ታዳጊ ነች። ራሱን ችሎ የሚወጣበት ነው። ግን አሁን ወጣቶቹ አንዳንዴ እድሜያቸው ከፍተኛ ደረጃ ትልቅ ደረጃም ሆኖ depend አድርገው ቤተሰብ ላይ የሚቀመጡበት ወጥተን መስራት አለብን የሚል motive አይኖርም። እሱ ብቻ ሳይሆን በወጣቶቹ ብቻ ሳይሆን በቤተሰብ ውስጥም ያለ ለስራ እድል ፈጠራው ትልቅ ማነቆ ነው ብዬ የማስበው ቤተሰብም ልጄ እንደዚህ አይነት ቦታ አይሄድብኝ የሚል አስተሳሰብ፣ ልጄ hard skill ውስጥ እንዳይገባ እንትን ይጎዳብኛል አይነት የሚል አስተሳሰብ እና የመቀለብ ወይ በውጭ በሚመጣ remittance depend አድርጎ እንትን የማድረግ። ስለዚህ ቤተሰብም ራሱ ልጄ ወደ ስራ ዓለም ውስጥ መግባት አለበት፣ ለፍቶ ጥሮ ግሮ ራሱን መለወጥ አለበት እንጂ ቤተሰብ ባፈራው ጥሪት ወይም ደግሞ ቤተሰብ በድህነት እንጨትና ተሸክማ መታ ወይ የተለያየ ችግር አባትም የተለያየ ስራ ለፍቶ ከዚህ ከሚያመጣ ውስጥ እየተካፈለ የሚሄድ generation እንድናፈራ የቤተሰብም የራሱ ሚና አለው፣ የወጣቶችም የማህበረሰብም። ከዚህ ጋር ነው ከቤተሰብ ጀምረን ስለ ስራ ባህልን ውጣና ስራ challenge ቢገጥምህም ነገ ደግሞ ከዚህ ፈተና ውስጥ እየተማርክ እየወደክ እየተነሳ ወደ ተሻለ ደረጃ ትሄዳለህ። እኔ እኮ ከዚህ ተነስቼ ነው እዚህ የደረስኩት የሚል ማህበረሰብ አይደለም አሁን በአብዛኛው የምታየው። የተሻለ ነገር ተመቻችቶ ቢሮ የሚቀጠርለት ወይ ደግሞ ዘመን እንደዚህ አድርጎ የሆነ ቦታ አድርጎልኝ ቢል ግን effective አሁን የሚያሰው ለምን ከራሱ motive ጋር ከራሱ ፍላጎት ጋር ከራሱ ስራ ባህል ጋር ተጋፍቶ ሄዶ እየሞከረ እያደገ አይደለም እየመጣ ያለው። ስለዚህ የቤተሰብ አንድ factor አለ፣ ቅድም እንዳነሳሁት ማህበረሰብ አለ። በትምህርትና ስልጠናችንም ቅድም ያነሳሁት disciplined ከመሆን፣ ሰርቶ ለፍቶ ጥሮ ግሮ የማግኘትን አስተሳሰብ ከመያዝ ይልቁኑ በአቋራጭ የሆነ ነገር የማግኘት አስተሳሰብ፣ easy money make ማድረግ ማለት ነው። ይሄ ደግሞ የትም አያደርስም። ለጊዜው ገንዘብ ማግኘት ይቻል ይሆናል፣ ግን መልሶ ያንን ገንዘብ እንዴት መስራት ይቻላል የሚለው ነገር ማሰብ አይቻልም። ስለዚህ በጥረት ያገኘኸውን ስራና በሆነ መንገድ በአቋራጭ ያገኘው ነገር ገንዘብ የሆነ ነገር ልዘልቅበት አትችልም ማለት ነው። ስለዚህ እዚህ ላይ mindset ላይ የሰራንበት አግባብ እንደ መንግስትም እንደ ማህበረሰብም በትምህርት ስርዓታችን ውስጥ የሰራነውን የ entrepreneur አስተሳሰብ፣ የስራ ፈጠራ አስተሳሰብ፣ የስራ ባህል አስተሳሰብ ጋራ እሱ የነበረብን አንድ ፈታኝ ነው ብዬ ነው የማስበው። ይሄ እንዳለ ሆኖ በትምህርትና ስልጠና ፖሊሲም ቅድም ያልኩትን አያይዞ ወደ ውጭ ዓለም ሲመጣ ሊሰራበት የሚችል confidential የሚሆን ነው። ይሄን ለምንድን ነው ቅድም ዳግማዊ ሲያነሳ እንደነበረው በርካታ ስራ አለ። አሁን ስራ ያለም አለም እንወያይበት ያለው አለ። በርካታ ስራ ኖሮ በኮንስትራክሽን ለምንድን ነው mismatch የሚያደርገው የሚለው ከዚህ ከስራ ባህሉ ጋር የምናያይዛቸው ነገሮች ስላሉ አንዳንዶቹ መንስኤዎቹ እነዚህ እነዚህ ናቸው ብዬ አስባለሁ። ከምንም በላይ ግን በሀገራችን ውስጥ ያለውን ሀብትን አይተን፣ በግቢያችን ውስጥ ያለውን ሀብትን፣ በአካባቢያችን ያለውን ሀብትን አይቶ አይኑን ገለጥ የሚያደርግ ማህበረሰብ፣ አይኑን ገለጥ አድርጎ ወጣት የሚሰራ ወጣት ካደረግን አሁን በ practical እየተሰራ ባለው በሀገራችን ውስጥ በከተማችን special በተሰሩት ልማቶችና ፕሮጀክቶች ምን ያህል አዋራውን አራግፎ ምን ያህል ፕሮጀክቶችን ወደ ልማት ማምጣት እንደሚቻል የታየበት ስለሆነ ይሄ አንዱ መንስኤ ነው ብዬ ነው የማስበው።
ኑሮና ቢዝነስ።
ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። ይህን የቀረጻ ቦታ የፈቀደልን ዓለም ሲኒማን በጣም እናመሰግናለን። ዓለም ሲኒማ የተለያዩ ዓለም አቀፋዊና የሀገር ውስጥ ፊልሞችን ለተመልካች በማቅረብ ይታወቃል። በድጋሚ እናመሰግናለን። ሰዎች ለስራ ሲሉ የተመቻቸ condition፣ መቼስ የትኛውን ቤተሰብ ለረዥም ጊዜ መቀለብ አይፈልግም። ግን የተመቻቸ ነገር አለን ወይ ሰዎች ስራ ለስራ ቢሉ? ምክንያቱም ስራ ማለት ብዙ resource ኦች ይፈልጋል፣ ገንዘብ ይፈልጋል፣ ቦታ ይፈልጋል፣ idea ሁሉ ይፈልጋል። እና በእውነት አሁን አገሪቱ idea ኖሮት ገንዘብ ማግኘት ቀላል የሆነበት ሀገር ነው ወይ? ንግድ ፍቃድ ማውጣት ክብደቱ እናንተ ታውቁታላችሁ። አሁን በጣም ደፋር የሆኑ ልጆች አሉ። ለምሳሌ ከወላይታ አካባቢ፣ ከሆሳና፣ ከምባታና በድፍረት የሚመጡ፣ ከጉራጌ በድፍረት የሚመጡ ልጆች አሉ። አሁን የምሰራበት ቦታ ያሉ ግን በቃ መጡ፣ ምን ይሁኑ፣ ምንም መንገድ ያጣሉና በእውነት አገሪቱስ ያሉትን እስማማለሁ። ግን አገሪቱስ እንዲህ ብለው ለሚወጡ ሰዎች እንደ የተመቸች ናት ወይ ስራ ለመጀመር እስቲ የሚለውን ዳግማዊ ምን ታስባለህ? በዚህ ጉዳይ ላይም እርስዎን ማስተያየት እፈልጋለሁ።
አሁን ሁለትዮሽ ነው። አሁን የስራ እድልና የተቀጣሪነትን ስናስብ ሁለት ነገር አለ። በሚወጣው የስራ አቅም ያለው ወይም መስራት የሚችል የአቅሙ ሁኔታ አለ። ከዛ ደግሞ እንዳልከው የሀገሪቱ ነባራዊ ሁኔታ አለ። So ገና ይቀርብናል። በተለይ ከ infrastructure ጋር የተያያዘ፣ በተለይ አሁን እንዳልካቸው እነዚህ ከገጠር መጥተው የስራ ወኔ ኑሯቸው ወደ ስራ መግባት ለሚፈልጉ ወጣቶች በተለይ ብዙ እኔ አሁን ብዙ ተስፋ አለኝ። አሁን በተለይ አሁን የሚመጡ ወጣቶች በተለይ ስራ ለመፍጠርና ስራ ለመስራት ያላቸው ፍላጎት በጣም ትልቅ ነው። So ግን አሁን ትልቁ የሚያስፈልገን ነገር የተቋማት መተባበር ወይ ደግሞ ከተለያዩ ሴክተሮች ጋር ያለው collaboration I think ይህን ነገር ይፈተዋል ብዬ አምናለሁ እኔ በሙያዊ እይታዬ ማለት ነው። So ምን አይነት collaboration ነው የሚያስፈልገው? ለምሳሌ ብዙ ወጣት ሀሳብ ኑሮት ብድር ይፈልጋል። አሁን በተለይ ባለፉት 3 ዓመታት ብዙ discourage የሚያደርጉ ነገሮች ነበሩ ለወጣት፣ በተለይ የሀሳብ ኑሯቸው ስራ እድል መፍጠር ፈልገው ግን በተለይ የብድር ሁኔታው ያልተመቻቸላቸው፣ የ financing እንትናቸው በጣም closed የሆነ ነው። በተለይ አሁን ደግሞ ቅድም እንዳልኩት በተለይ ይሄ ወደ ቴክኖሎጂ ጠጋ ያሉ ወጣቶች እየበዙ ነው በጣም። አሁን ከውጭ የ online የ payment service ከውጭ ለሆነ የሆነ product ገዝተው እዚህ የሆነ service መስጠት የሚፈልጉት የ financial system አሁን create አልተደረገም። Closed የሆነ የ financial policy ስላለ ማለት ነው።
So አሁን ደግሞ ዘመኑ በጣም እየፈጠነ ስለሆነ ወደንም ጠላንም በየጊዜው የሚመጡ ዓለም ወደፊት እየሄደበት ያለ የፋይናንስ ሁኔታም ሊሆን ይችላል፣ የጤና፣ የአሰራር ሁኔታ የግድ መግባታችን አይቀርም። ጎረቤታችን ኬንያ በዚህ በዚህ ነገር በጣም ሂዷል። ጥሩ infrastructure በመገንባት ማለት ነው። ለምሳሌ አሁን ብዙ ወጣቶች አሁን struggle እያደረጉበት ያለ ጥሩ ሀሳብ አላቸው፣ ወደ ስራ መግባት ይፈልጋሉ። ግን ከውጭ ለምሳሌ cloud service ተጠቅመው የሆነ ነገር ገዝተው እዚህ የሆነ ስራ መፍጠር ወይ የሆነ service create ማድረግ ይፈልጋሉ። ያንን ግን ሊያመቻች የሚችል የ financial system የለንም። እና ይሄ በተለይ የ loan አዎ፣ ከፍ ብለን።
ይሄ ከፍ ብለን ነው ዳግማ። ዝቅ ብለንስ ባንኮች የጀመርከው ነገር የተመቻቸ ነው ወይ? መነሻ ነገር አለን ወይ?
የለንም። አሁን እንደ ጀማሪ አሁን ብዙ ጊዜ አዲስ ሀሪፍ ሀሳብ ይዘው ወደ ገበያ ወይ ስራ ለመፍጠር ደግሞ ሌላ ሰውም የስራ እድል ለመፍጠር የሚፈልጉ ሰዎች የሚያጋጥማቸው አንድ የ liquidity issue ነው። ባንኮች ላይ ያለ ነው ከብድር ጋር የተያዘ clear የሆነ የ credit እና የ liquidity issue አለ። ይህንን ደግሞ በጣም frustrate ያደርጋል። አሁን አብዛኛዎቹ አዲስ ስራ ጀምረው ሌላ ሰው ቀጥረው በ2 ዓመት ያላነሰ ጊዜ እነዚህ አዳዲስ የሚጀምሩ ቢዝነሶች survive የማያደርጉት አንድ ይህንን ነገር መቋቋም ስለማይችሉ ነው። ብዙ ማውቃቸው ስራ ወደ ስራ ፈጥረው ሌላ ሰው ቀጥረው ይገቡና ከዛ ስለማይችሉት የግድ survive ለማድረግ ወደ ተመልሶ ወደ የመቀጠር አይነት ሁኔታ እየገቡ
እሱ የምን ችግር ይመስላል አንስተ ነው ብንል፣ ምክንያቱም ይጀምሩና fail ያደርጋል ስራና ቀላል ቁጥር አይደለም። ለምሳሌ አረብ ሀገር ለፍተው መጥተው ትላንት የገጠመኝ ነው። አምጥታ ብሯን invest አደረገችው፣ ወደቀች። እኔ ያለሁበት ቦታ ለመቀጠር መጣች። በጣም አሳዘነች፣ ተስፋ ቆረጠች። ከዚህ በኋላ መነሳት የለም አለች። እና ይሄን እንዴት እስቲ ከምን የመጣ ችግር ነው? እንዴት መፍታት ይቻላል? ምክንያቱም እኛ ሀገር ፕላን ሲደረግ ይሄ working capital ኡ አይታሰብም። እቃ መግዣው asset ኡን መግዣው ነው። ከዛ working capital እጥረቱ ገደል ይከታቸዋል። እና እንደው በዚህ ላይ ራሱ ምን እናስባለን? እንዴት ነው እንዲህ አይነት ሰዎችን የምንረዳው?
በዋነኛነት የ private business አሁን ቅድም እንዳነሳችሁትም በተለያየ መንገድ ሰው ስራ እድል ለመፍጠር ይንቀሳቀሳል፣ ፍላጎትም ያለዋል። ቅድም በአጠቃላይ መቀየር ያለበት በአስተሳሰብ በስራ ባህል ላይ አነሳን እንጂ በርካታ ወጣቶች ከትንሽ ተነስተው በትንሽ ገንዘብ ራሳቸው እያሰፉ ሌላ ተጨማሪ ድጋፍም ከመንግስት ሳይፈልጉ ራሳቸው እያሰፉ በርካታ ወጣቶችን ደግሞ ራሳቸው እየቀጠሩ ይሄዳሉ። ስለዚህ በዚህ አዲስ አበባ በጣም በብዙ ሞዴል የምናነሳቸው በ manufacturing፣ በ construction በብዙ ዘርፎች አሉ። ስለዚህ እነዚህን አርአያ እያደረግን ሞዴል እያደረግን መሄድ አለብን ብዬ አስባለሁ። አንድን ነገር ገንዘብ ብቻ ስላገኘ ትሰራዋለህ ማለት አይደለም። የመስሪያ ቦታ ስላገኘ ትሰራዋለህ አይደለም። የሚገርምህ አንድ ቦታ ላይ እኔ በምመራበት ወቅትም ሰው እዚህ ተከራይቶ ሌላ ብዙ ብር አውጥቶ የተከራየና በመንግስት ደግሞ ድጋፍ ተሰጥቶት shed ያለ ሰፊ ቦታ ይዞ ያኛው 30 40 ሺህ ብር እየከፈለ ያለ profit make ሲያደርግ ይሄኛው profit make አያደርግም። ስለዚህ እዛት ድጋፍ በማድረግ ብቻ ነው፣ ቦታ በመስጠት ብቻ ነው፣ ብር በመስጠት ብቻ ነው አይደለም። ስለዚህ ተያያዥነት ያላቸው ድጋፎችም ያስፈልጋሉ። ከራሱ ከሚሰራው ኃይል የስራ ፍላጎት ባህሉ እየዳበረ መሄድ አለበት። ቅድም እንዳነሳው ስለሚሰራው ስራ business plan ኦች ምንድነው የመነሻ አሁን ቅድም እህቶቻችን አንስታል ይዘው መጡ። እነሱ የሆነ ነገር መስራቱን ነው የሚያዩት እንጂ ያ ነገር ምን አዋጭነት አለው፣ ወደ ገበያ ሲገባ ያ ምርት ተወዳዳሪ ነው ወይ፣ የሚሰሩት ስራ customer አለው ወይ ምናምን የሚሉት መደገፍ አለባቸው። ስለዚህ ይሄ በቢዝነስ በስራ ዕድል ፈጠራ ኢንተርፕራይዝም በተለያየ በብድር ተቋማቶችም የሚደረጉ ድጋፎች አሉ። በቂ ነው ብዬ አላስብም። ይሄ መጠናከር አለበት። Private company ዎችም እንደነዚህ አይነት ወጣቶች የስራ ፈጠራ ያላቸውን ወጣቶች በቢዝነስ ሀሳብ እየደገፉ proposal ኣቸውን check እያደረጉ በዛ አይነት መንገድ መደገፍ ያስፈልጋል። ስለዚህ failure ዎች አንዳንድ የሚፈጠረው በዛ አይነት መንገድ ነው ብዬ ፕላን ነው፣ የ business plan ያስፈልጋል።
ፕላን ካለማድረግ።
Basic ነው። ለዚህ ደግሞ know-how ላይኖራቸው ይችላል። በእኛ ቴክኒክና ሙያ ተቋማቶች የ business skill እናሰለጥናለን። በተለያዩ ተቋማቶች የሙያ ክህሎቶች ይሰጣሉ። በዛ አይነት መንገድ መደገፍ ካጠናከርን ከዛው ደግሞ የሚያስፈልግ የፋይናንስ ከሆነ ፋይናንሱን ከደገፍን፣ አሁን ብዙ በአዲስ አበባ ባለው context የአዲስ machinery lease capital አለ። አሁን የማሽንን በ garment ሊሆን ይችላል፣ በ construction፣ በተለያዩ በ manufacturing ድጋፍ እያደረገ ነው ያለው። መጥተው ማሽኑን በራሳቸው ፍላጎት በራሳቸው spec ማሽኑ እንዲገዛላቸውና እንዲሰሩ የማድረግ ድጋፎች ከባለፉት 6 7 ዓመት ጀምሮ እየተሰራ ነው ያለው። የአዲስ ብድርና ቁጠባ ተቋም አለው አዲስ አበባ ውስጥ በርካታ ለስራ እድል ፈጠራው አቅም እየሆነ ነው ያለው። በ revolving fund ም ራሱ በከተማ አስተዳደሩ 2 ቢሊዮን ምን ከዛ በላይ የመደበ በ revolving fund ወጣቶችን ለማነቃቃት ወደ ስራ ለማስገባት የገንዘብ ችግር እናንቋቸው። ለምሳሌ በከተማ ግብርና ሊሰማሩ ፈልገው ከብት ለማርባት፣ ዶሮ incubate ለማድረግ ፈልገው ገንዘብ አጥተው ከሆነ ቦታም ኖሯቸው ገንዘብ ይዛችሁ ነው ምን ውሰዱ፣ ፕላናችሁን ይዛችሁ ነው የሚል ድጋፎች አሉ። ይሄ በቂ ነው ወይ? ካለው ችግር አንጻር በቂ ነው ብለን አንወስድም። ግን በመንግስት ሸክም ላይ ነው ያለው አብዛኛው፣ በድጋፍ ማዕቀፉ፣ በፋይናንሱም፣ በተለያየ ነገሮች ይሄ ነው ያለው። ይሄ እንዳለ ሆኖ በመንግስት ያሉት ነገሮች የችግሮች ካሉ እየተፈተሹም እየተስተካከሉ እንደሚሄዱ እንዳለ ሆኖ ግን እየተጠናከረ መሄድ አለበት ብዬ አስባለሁ። በሀገር አቀፍ ደረጃም ያለው አሁን በ job commission creation commission አሁን ሰፊ የስራ ገበያዎችን ከተለያየ company ዎች ጋር እያደረገ ሀገሪቷ አይደለም በሀገር ውስጥ ከሀገር ውጭ ባሉት የ overseas job ፕሮግራሞች ሁሉ እያሰፋ እየተሰራ ነው ያለው። ይሄ እንዳለ ሆኖ ግን የመንግስት ፍላጎትና ቁርጠኝነት አለ ወጣቶችን ወደ ስራ ለማሰማራት። እሱ ብቻ ሳይሆን ወጣቶችን ለመደገፍ፣ ለማነሳሳት፣ የስራ ባህላቸውንም ለማዳበር ደግሞ የግድ እነሱ የስራ ባህላቸው ዝቅተኛ ነው ብለህ የምትተው አይደለም፣ ዜጋ ነው። ለምን አንተ ራስህ ትፈልገዋለህ? ወጣቱ የምትፈልገው እኮ አምራች ዜጋ እንዲሆን ትፈልጋለህ። የሀገሪቷ እድገት እንዲፋጠን ትፈልጋለህ። ስለዚህ ይሄንን የሚሰራ ኃይልን አብዛኛው የሀገራችን ወጣቶች እኮ 70% የሚሆኑ እኮ ከ30 ታዳጊና ወጣት ነው ያለው። ስለዚህ we are lucky። በሌላው ዓለም በአውሮፓ ስትሄድ እኮ ተገላቢጦሽ ነው፣ 70% ኡ retired የሆነ ነው። ስለዚህ 30% ኡ ነው የሚሰራው ኃይል። እኛ 70% productive citizen ይዘን ወደፊት የሚያስኬደን ትልቅ ተስፋ ያላት ሀገር ነች። ከዚህ አኳያ ነው መንግስት ፖሊሲዎችና ስትራቴጂዎች አሁን ወጣቱን ወደ ስራ ሊያሰማሩ በሚችሉ፣ የወጣቱን አመለካከት በሚቀይሩ አይነት መንገድ በተለያየ ያሉትን ችግሮች እየተፈቱ onboard እንዲሆን የማድረግ ስራና ቅድም ያነሷቸውን ሀብታችንን እያየን ካጠገቡ ያለውንም ሀብት ጓደኛው ሲሰራ ሲለወጥ ያየውን እሱም እየተለወጠ እንጂ እሱ በአቋራጭ ወይ በዚህ አይነት መንገድ አመጣለሁ የሚል አስተሳሰብ እንዳይኖረው ከትምህርት ስርዓታችን ጀምሮ vocationalize በማድረግ ሙያ ነክንም በማያያዝ academic part ኡ ብቻ ሳይሆን የሙያ ነኩንም አብረን እያስተሳሰርን fate ኡን እየለየ የሚሄድበት፣ አዎ እኔ እኮ ተሰጥኦዬ ወደዚህ እየሄደ ነው፣ ወደ art ኡ እየሄደ ነው፣ ወደ ስዕል መስራት፣ ወደ ሙዚቃም ሊሆን ይችላል፣ ወደ plumbing፣ ወደ electricity፣ ወደ ተለያየ መንገድ። ስለዚህ ሁሉ ሰው academician አይደለም። ስለዚህ በ theory በእንትኑ ብታየው አብዛኛው mass ኡ base የሚይዘው labor ነው። በቃ የ skilled and semi skilled labor ነው። ከዛ በኋላ ነው medium level ያለው፣ በልክ ፒራሚድ ነው የምታገኘው። ከላይ high professionals የተወሰነ ቁጥር ነው የሚፈልገው ሀገሪቷ። ስለዚህ በአብዛኛው mass ኡ የሚፈልገው ገና ይህች ሀገር በግንባታ ላይ ያለች ሀገር ነች። ስለዚህ ምንድን ነው የምትፈልገው? Skilled labor ነው፣ ሙያተኛ። ለዚህ ነው እነ ጀርመን የምናነሳው እኮ አብዛኛው የ skilled labor society ስለገነቡ፣ ማህበረሰቡ skilled labor ስለሆነ አንድን ትልቅ heavy truck ለመስራት እስከ እያንዳንዱ መንደር ካለች ትንሽ micro enterprise ድረስ involve የሚያደርግበት ሁሉም ያንን truck በመስራት involvement ስላለው፣ ስለዚህ ሁሉም በኢኮኖሚ እንቅስቃሴ አለ። ያ truck ሲሸጥ ወደ ተለያዩ ሀገሮች ሲጫን እዛች ትንሿ company የብሎንም የሆነ ቦታም contribute ያደረገው በዚህ አይነት መንገድ role አለው ማለት ነው። ስለዚህ ኢኮኖሚ አይናጋም። የሰው የተወሰነ part ሀብታም የሚሆንበት የተወሰነ part ድሃ የሚሆንበት አይኖርም። ስለዚህ ሁሉም የፍትሃዊ የሆነ ኢኮኖሚ ክፍፍል የሚያደርግበት፣ ስራውንም involve የሚያደርግበት፣ ሀገርም የሚገነባበት፣ ከውጤቱ ደግሞ ተጠቃሚ የሚሆን equity fairness ባለው መንገድ እንዲጠቀም ዜጋ ያደርጋል። ለዚህ ነው ሙያተኛ society በመገንባት ላይ ማተኮር አለብን።
ግን ይቅርታ ላቋርጦትና ለምሳሌ 70-30 የሚል ፖሊሲ መጥቶ 70% ኡን ለምሳሌ ወደ engineering field ሄደ። በሚያሳዝን ሁኔታ እዚህ ሀገር ላይ marketing እየሰሩ ያሉት civil engineer ኦች እና electrical engineer ኦች ናቸው ካለ ቦታቸው። እና እንደዛም ተብሎ ምንድን ነው ታዲያ ችግሩ? ሙሉ ኢንጂነሩ ስራ አጥቶ የ real estate አሻሻጭ ሲሆን ይሄንስ አሁን ካሉት ጋር አይጋጭም ወይ?
ቅድም ያልኩት ነው፣ mismatch ማድረግ የለበትም። አሁን 70-30 ስለተባለ ያ 70-30 የተባለው አሁን እኮ የ construction ሀገራችን በ construction በጣም ገና የተሰራች ያለችበት ሀገር ነው። አብዛኛውም job እየፈጠረ ያለው የኮንስትራክሽኑ ዘርፍ ነው።
አዎ፣ ግን ምንድን ምን ሆነ?
በኮንስትራክሽኑ ዘርፍ ውስጥ አዎ፣ በኮንስትራክሽን ዘርፍ ውስጥ hands on ያው ነው ያልኩት ቅድም። በዩኒቨርሲቲ ሲወጡ practically chemical engineering ከሆነ ስለ chemical engineering ከኢንዱስትሪ ጋር ተሳስሮ አብሮ compatible ሆኖ በ cooperative training ጋር ተሳስሮ መሄድ አለበት።
ግን chemical engineer ኦችን የሚፈልጉ factory ዎች ምኖች በብቃት በብዛት አሉ።
አቅሙን ብቻ አሉ፣ በብቃት አሉ። አዎ፣ ምንድነው ማነሳል መሰለህ፣ እውቀቱ ብቻም ሳይሆን ከተግባራዊ እንትኖች ጋር ማስተሳሰር አንድ ይፈልጋል። ሁለተኛ በዛን ጊዜ 70-30 የሚል ፖሊሲ ነበር። አሁን ላይ ሆኖ ያዋጭ ነው ወይ ብለህ ደግሞ ተፈትሿል። ተፈትሾ እኮ not only ሰው ብቻ አይደለም፣ ዩኒቨርሲቲዎችን በማብዛት ብቻ እች ሀገር አትለወጥም። አንድም ቅድም ካልኩት የትምህርትና ስልጠናችን አካሄድ ችግሮችና ከተግባራዊ እንትኖች ጋር አስተሳስሮ የሚሄድ ችግር፣ ሁለተኛ labor market study ትክክለኛ የስራ ገበያው የሚፈልግበት ነው ወይ የሚሉ በየጊዜው ጥናቶች ያስፈልጋሉ። ስለዚህ flexible መሆን አለበት። በሆነ ወቅት ላይ ወጣ 70-30 ፖሊሲ 10 ዓመት መሄድ አለበት ወይ?
የሆነ ወቅት ላይ ተፈልጎ ከሆነ፣ በአጠቃላይ በ construction ና በ engineering በርካታ የሰው ኃይል ፈልገን ከሆነ፣ ስለዚህ saturate ያደርጋል ማለት ነው። ምን ማድረግ አለብን? በወቅቱ ገበያውን መሰረት ያደረገ፣ የስራ ገበያውን መሰረት ያደረገ አይደለም፣ የሀገራችን የ international market ም የ labor market ም ጭምር assess ባደረገ ነው የትምህርትና ስልጠናችን ሊመራ የሚገባው።
ኑሮና ቢዝነስ።
ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። ይህን የቀረጻ ቦታ የፈቀዱልንን ዓለም ሲኒማን ከልብ እናመሰግናለን። አብራችሁን ቆዩ። በእውነቱ ዩኒቨርሲቲዎቻችን ያው ቁጥር በዝቷል አይደል? ሁሉም ክልል የራሴ ይኑረኝም ይመስላል። አንዳንዴ በቃ እኔ እዛ አለና እኔ ይኑረኝ ብሎ building ኡ ይሰራና በቂ አስተማሪ አለ ወይ? ማን ነው? እኔ አንድ አብሮኝ ማስተርስ የተማረ ልጅ ሳንማር ሳይማር ያስተማረንን አስተማር ነው አለ። ሳንማር ለምን እንደወጣሁኝ graduate አድርጌ አስተማሪ ሲያጡ አስተማሪ አድርገው መደቡኛል። Fresh ልጅ እኮ እና ሳንማር ሳይማር ያስተማረንን ማህበረሰብ ለማገልገል ሁለታ። እና እንዴት ነው የምታዩቸው? ዩኒቨርሲቲዎቻችን ብቁ ናቸው ወይ ለማፍራት?
ይሄ አይደሉም፣ በእኔ እይታ አይደሉም። ይሄ ደግሞ የሚታየው የሚወጣው ተመራቂ ያለው የ low level skill ነው። በ skill ደረጃ በጣም ዝቅተኛ፣ በተለይ በ aptitude፣ በ skill እና በእውቀት ያነሰ quality ያለውን ምሩቅ መውጣቱን የሚያሳየው የዩኒቨርሲቲዎችን ያለው የ educational system በተለይ የ career development ላይ ነው። አሁን የአስተማሪዎች የልማት ወይ ከሙያ ልማት በጣም አልተሰራም። አሁን በቅርቡ ነው፣ I think የዛሬ 2 ዓመት 3 ዓመት ነው አሁን የ career center ኦችን ይቋቋሙ ተብሎ instructor ኦችና ተማሪዎች like አንድ የሚያደርግ፣ የእነሱን ፍላጎት ብቻ የሆነ እዛ curriculum በጣም revise ያልሆነ curriculum ከማስተማር በተጨማሪ የተማሪዎች need እና ሌላ ከትምህርቱ ከ academic ውጭ ያላቸው የስነ ልቦና የአእምሮ need ን understand በማድረግ የማቀራረብ ስራዎች እየተሰሩ ነው። ገና ብዙ ረጅም ጊዜ፣ I mean ረጅም መንገድ ያው ይጠበቅብናል በዚህ area ላይ። ግን አሁን ያለው ነገር ግን ምንድነው? አሁን የምናያቸው ምሩቃኖች፣ የተመረቁ ልጆች ያው የዩኒቨርሲቲ የተማሩትን አስተማሪዎች reflection ናቸው። በከፍተኛ level የሙያ ልማት ያልተሰራበት አስተማሪዎች የተማረ ሰው ወይም የተማረ ወጣት ሲወጣም የምናያቸው አሁን ስራ ጠባቂ መሆን፣ ስራ በራስ ፈጥሮ ለመንቀሳቀስ ራስን የአመለካከት የስራ ባህሉ መውረድ፣ ትንሽ ነገር ፈልጎ ከዛ ነው የጠንካራ የስራ ባህልን አለማዳበር የነዚህ ነገሮች reflection ናቸው ብዬ አስባለሁ። So ምንድን ነው መፍትሄ የሚሆነው ለዚህ ነገር? አንድ ይሄ በተለይ የሙያ፣ አሁን እኔም አንዱ ከምሰራው ስራ የሙያ አሰልጣኝ ነኝ፣ career coach ነኝ። በ globally ም አንዳንድ ስራዎች እሰራለሁ ከኢትዮጵያ ውጭም። So አንዱ የአመለካከት ለውጥ መምጣት ያለበት ብዬ የማስበው አስተማሪዎች እንደ አስተማሪ ብቻ ሳይሆን እንደ ሙያ አሰልጣኝ ገና ዩኒቨርሲቲ ላይ ሲቀመጡ አስተማሪዎች ብቻ እንዳልሆኑ ገና የቅድመ ዝግጅትና ብዙ የስልጠናና የግንዛቤ ማስጨበጫ ቢደረግ፣ እያስተማሩም በተጨማሪም የተማሪዎቹ የሙያ ከትምህርት ውጭ ያሉ ሌሎችን ፍላጎቶችን ተረድቶ ማመቻቸትና ከዛ ደግሞ የውጭውን ከዩኒቨርሲቲ ውጭ ያለውን፣ አሁን እኔ ትዝ ይለኛል ኮምቦልቻ ዩኒቨርሲቲ የዛሬ 3 ዓመት እያስተማርኩኝ እንደዚህ የስልጠና እየሰጠሁኝ ከ employability ጋር የተያያዘ ሁሉም አዳመጡኝ። ከዛ አንድ መጨረሻ መጥቶ civil engineer ተመራቂ ነበር። አሁን ወጥቶ ታዋቂ የሙዚቃ ፕሮዲውሰር ሆኗል። በጣም ይታወቃል። አሁን so መጥቶ የነገረኝ ምንድን ነው፣ 5 ዓመት ነው civil engineering የተማርኩት እና አሁን በነገርከኝ ነገር ግን አሁን ያለው የውጨኛው ዓለም እና አሁን እኛ እዚህ የተማርነው ግን ምንም እንደማይገናኝ ነው የተረዳሁት። እና ምን ትመክረኛለህ? ከወጣሁ በኋላ ከዩኒቨርሲቲ ምን ማድረግ አለብኝ? አጋጣሚ ልጁ ይሄ ሙዚቃ የማቀናበር ፍላጎት ነበረው። So ያኔ በ session ኑ ባገኘው ምክር አጋጣሚ ሆኖ አሁን ጥሩ የሙዚቃ አቀናባሪ ሆኗል። ለስራ እድልም እየፈጠረ ነው። So እንደዚህ አይነት Exactly፣ አዎ፣ እንደዚህ
ስለዚህ እንትኑን አለማወቅም አለ ማለት
ቅድም ከሙያ ጋር ያነሳ ነው። አሁን በሁሉም ሰው not necessarily ሁሉም ሰው ዩኒቨርሲቲ join ማድረግ የለበትም። ስለዚህ fate ኡን ሙያውን የሆነ የሚስበው ነገር ይኖራልና ያ ራሱ passion ኑን
passion ኑን ማወቅ አለበት።
Exactly.
እያወቀ
So አስተማሪዎች ደግሞ ከማስተማር በተጨማሪ እነዚህ ነገሮችን ተረድቶ አሁን በየጊዜው የሚመጡ ወቅታዊ የገበያው የሚጠይቃቸው ነገሮች ምንድን ናቸው? ተማሪዎቹስ ምንድን ነው አሁን ያላቸው የ mental state፣ ፍላጎታቸውስ ምን ይመስላል የሚለውን ትንሽ ከአሁን ካሉ ተማሪዎች አንድ ሶስት አራት step ወደፊት የሄደ አስተማሪ ያስፈልጋል ካለው ሁኔታ ማለት ነው።
አስተማሪውም curriculum ኡም ወደፊት።
Curriculum፣ አዎ።
ለምን እንደው ጥሩ ምሳሌ ልስጣችሁ። አሁን የ marketing ኮርሶች አስተምራለሁ። ሁሌ የሚያሳስበኝ ምንድን ነው፣ ኮርሶቹ የተቀረጹበት መንገድ ዓለም ከ30 ዓመት በፊት በምትጠቀምበት traditional marketing ነው። የ digital marketing concept ልጆቹ ሳያውቁ ይወጣሉ። Social media management አሁን በጣም ትልቅ የስራ እድል ነው። ለ marketing ተማሪ social media ማለት ዝም ብሎ ከሰው ጋር የሚጻጻፍበት፣ ሰላምታ የሚለዋወጥበት እንጂ marketing tool መሆናቸውን አያውቁም። አሁን ይሄንን ሀሳብ፣ ይሄ branding concept የትኛውም ዩኒቨርሲቲ ሂዱ፣ ገና አሁን ያለፉት 2 ዓመታት እንደዚህ curriculum ውስጥ ሊገቡ digital marketing በ masters እንኳን ልጆች ሊማሩ ይፈልጉ አዲስ አበባ ዩኒቨርሲቲ commerce ገና ሊጀምር እየተነቃነቀ ነው ያለውና ምንድን ነው ልጆቹ ሲወጡ face የሚያደርጉት፣ የሚገጥማቸው የተማሩት ነገር ልዩነት አለውና ምንድን ነው ዩኒቨርሲቲዎቻችን ታዲያ ማድረግ የሚገባቸው?
ዩኒቨርሲቲዎቻችን ለኢትዮጵያ በሚመጥኑና በቁጥርም ደረጃ አሉ ማለት አንችልም። ገና ከዚህ በላይ ዩኒቨርሲቲ ያስፈልገናል። ግን የምንፈልጋቸው ዩኒቨርሲቲዎች አሁን ለሀገሪቷ ኢኮኖሚ፣ ለወጣቱ የስራ እድል ፈጠራ፣ እንደገና ማጠቃለል ሀገሪቷን ወደፊት ከማስኬድ አንጻር ምንድን ነው መሆን አለባቸው የሚለው ነው መሰረታዊ ነገር ማለት ነው። ቅድም አንስተናል። 70-30 የሚለውን issue አነሳንና አብዛኛው ሲወጣ ልክ እንደሚቀጠር ካሰበ አይሆንም። ስለዚህ እዛ ላይ miss ያደረግናት element ብዬ ቅድም ያነሳሁት እንዴት ከዛ ሲወጣ construction ላይ የተመረቀ የተማረ ሰው ሲወጣ ምንድን ነው የሚለውን ከዛ ጀምሮ ማሰብ አለበት። የትምህርትና ስልጠና እንትናችንም ይህንን gear የሚያደርግ መሆን አለበት። Entrepreneurship የሚፈጥር፣ ሄዶ መንግስቱ ስራ አለው የሚል አስተሳሰብ እንዳይኖር ማድረግ አለበት። ስለዚህ በዚህ አይነት ሁኔታ ላይ ትኩረት ማድረግ አለበት። ለዚህ ነው ባሉት ኢንዱስትሪውም ባለው መንግስትም ተቋም የመቀጠሩ አንድ option ሆኖ ግን አብዛኛው ግን በቡድንም ይሁን በተናጠልም ስራ እፈጥራለሁ ብሎ የሚወጣ ነው ማድረግ ያለብን። ያ ሲሆን ነው compatible ነው ወይ ብለን የምናስበው። ይሄ እንዳለ ሆኖ ዩኒቨርሲቲዎቻችን እሳ አሁን ቅድም ይከፈትልን እዛም እዚህም ይላሉ አነሳ። እስቲ የትኛው አካባቢ ነው ቴክኒክና ሙያ ኮሌጅ ይከፈትልኝ የሚለው? ዩኒቨርሲቲ ይከፈትልኝ። So በትክክል ወደ ስራ የሚያስገባው፣ እንጀራ የሚበላበት፣ ሰርቶ የሚለወጥበት፣ ማሽነሪዎች ተሟልተው ልጆቻችን ባለሙያ ይሁን አይልም። አሁን ነው ገና አስተሳሰብ ወደ ቴክኒክና ሙያ የመጣው። Even perception ኑ ራሱ ወደ ዩኒቨርሲቲ ገባና በፊት የነበረው የትምህርትና ስልጠና 10ኛ ክፍል ወደ preparatory ስትሄድ የቀረው ዝቅተኛ ነጥብ ያመጣው ወደ ቴክኒክና ሙያ ሂድ። ይሄ ምን ፈጠረ? ይሄ ምን ፈጠረ? በአመለካከት ህብረተሰብ ውስጥ የቴክኒክና ሙያ ያውም ትልቅ ቦታ መያዝ የሚገባው፣ ሌሎች ዓለሞች ትልቅ ደረጃ የደረሱበት የሙያን ስራ ዝቅ ተደረገና ከዛ ውስጥ የተረፈው የተንጠባጠበው ወይ ውጤቱ ዝቅተኛውን የሚገባበት ተቋም ተደርጎ ተወሰደ። ያ በመሆኑ ባለፈው ብዙ ዋጋ ከፍለናል። Then right now ከዩኒቨርሲቲ የወጡ ተመራቂዎች retool እየተደረጉ አሁን ቴክኒክና ሙያ እየገቡ የስራ እድል ፈጠራ ወደ ስራ እየተሰማሩ ነው። The other side ደግሞ ስታየው ስለዚህ ተመልሰው ሌላ ደግሞ በተጨማሪ ማስረጃ መነሳለ። እኔ አሁን ዘርፉን እየመራው ስለሆነ ከቴክኒክና ሙያ ተመርቀው የሚወጡ በአመት ውስጥ ባለው ratio ነው የምነግርህ። አመቱ ሙሉ ሳይሄድ በ6 ወር ባልሞላ ቁጥር ውስጥ ከ7,000 በየአመቱ በአዲስ አበባ ውስጥ እናስመርቃለን። በመንግስት ኮሌጅ ብቻ ባነሳለ 90% ኡ 3 ወር ባልሆነ ስራ ውስጥ ነው የሚሰማራው። ከስራ ወጥቶ ወደ ስራ ያማረጣል። ያው የ job የ minimum wage set ስላልተደረገ የተሻለ payment ፍለጋ ወደዛ ወደዚህ ሊሄድ ይችላል። ከዛ ውጭ ግን skill አለው፣ ቢያንስ ሙያ አለው። በሙያ ውስጥ የሆነ ቦታ ሰርቶ ይውላል። Depend አያደርግም። ስለዚህ እዚህ ላይ የሚመጣው ራሱ ፈተና አለውና በዩኒቨርሲቲዎቻችን ቅድም ያነሳው ዳግም አለ፣ እሱ እንዳለ በአሰልጣኞች በትምህርት ጥራቱ ላይ፣ በመማር ማስተማሩ ሂደት ላይ ነበረ፣ በፖሊሲዎቻችን ላይ ያለ አሁን ተፈትሾ ሁሉ ነገሮች በትክክል ወደ job market ኡ፣ በቃ labor market ኡ የሚፈልግበት። By the way አሁን እኮ ሰው ሁሉ የተመረቀ ሁሉ ቀጥታ ወደ መስራት፣ አንዳንድ እኮ ስራ ኖሮት ዩኒቨርሲቲ እኮ ይገባል። ዩኒቨርሲቲ የመግባት ጉዳይ የሆነ ነገር ስራም እየሰራው ልማር እችላለሁ እኮ፣ የ passion ነው፣ በቃ ይሄን ትምህርት መማር እፈልጋለሁ፣ አንድ career ላደርገው እችላለሁ ብሎ የሚማር ይኖራል። ግን እኛ ጋር ምንድነው መመረቅ ከስራ ጋር ስለምናያይዘው፣ በቃ already ያው ከወጣቱ ጋር ስለምናያዝ፣ ወደ ስራ የሚገባ ደግሞ የሰው ኃይል ስለሚያስፈልግ ከሰው ሀብት ልማቱ ጋር ስለምናየው ነው እንጂ የዩኒቨርሲቲዎች ከዚህም በላይ አቅም የሚሆኑ ናቸው። በ research፣ በምርምር፣ በአጠቃላይ በሀገርን በመደገፍ፣ ኢኮኖሚውን በማገዝ፣ ኢንዱስትሪውን በማገዝ የዩኒቨርሲቲዎች ሚና አስመርቆ ማስወጣት አይደለም።
አንዱ part ነው እሱ። ከዛ ውጭ ግን በማህበረሰብ አገልግሎት የሚሰጡ በርካታ፣ በ research በምርምር የሚሰሩ በርካታ ስራዎች አሉ። ሌሎች በርካታ ለሀገር ፖሊሲ የሚጠቅሙ ደግሞ ፕሮጀክቶችና ሰነዶች፣ ፖሊሲዎችን፣ ምርምር ሀሳብ የሚደረግባቸው ተቋማቶች ናቸው። ስለዚህ ከዚህ በላይ ያስፈልጉናል። ነገር ግን የ applied ዩኒቨርሲቲዎች፣ የ technical ዩኒቨርሲቲዎች እየሰፉ መሄድ አለባቸው። Even አሁን ያሉትን ዩኒቨርሲቲዎች ራሱ አሁን መንግስት የጀመረው በ applied ዩኒቨርሲቲ የሚሆኑ ወደ technical ዩኒቨርሲቲ አሁን ተጀምሯል። የኢትዮጵያ technical ዩኒቨርሲቲ ተከፍቷል። አሁን ገና በስፋት ይሰፋል። ስለዚህ አሁን ወደምንለው ለግብርናው፣ ለኢንዱስትሪው፣ ለቱሪዝሙ፣ ለማዕድን አሁን ዘርፈ ብዙ ኢኮኖሚ ምላሽ በመስጠት ወደ ሰፊ የስራ እንቅስቃሴ የሚያስገባ፣ በተለይ ደግሞ manufacturing ላይ፣ manufacturing ገና ያልሰራንበት በርካታ ግን የሰው ኃይል የሚያደርግ በ high level skill ም በ semi skill ም በ low level skill ም እስከ ጉልበት ስራ ጀምሮ እስከ high level ድረስ የሚመር ብዙ accommodate የሚያደርግልን manufacturing ነው። በ manufacturing ላይ ትኩረት ሰጥተን እያጠናከርን ከሰራን ዩኒቨርሲቲዎቻችን፣ ቴክኒክና ሙያ ኮሌጆቻችን በቅንጅት አሁን ያለውን የስራ ስምሪትን accommodate ሊያደርግ በሚችል መሆን አለበትና እነዚህ ነገሮች መታየት አለባቸው።
ኑሮና ቢዝነስ።
ለቀረጻ ይህን ቦታ የተባበሩንን ዓለም ሲኒማን እናመሰግናለን። ፕሮግራማችን ይቀጥላል። አብራችሁን ቆዩን። በፊት ያው ለምሳሌ ምን ትሆናለህ ሲባል ዶክተር እንደዚህ እያለ ነው አብዛኞቻችን ያደግነው። ሰው medicine ከተማረ በምንም መልኩ ስራ አያጣም ብለን የምናስብበት ጊዜ ነበር። አሁን በሚገርም ሁኔታ even ዶክተር ሆነው እንኳን ስራ ማጣት ተጀምሯል። ምንድን ነው የሆነ controversy ነገር እኔ ይታየኛል። አንድ ዶክተር በኢትዮጵያ ውስጥ ለስንት ሺህ ሰው ነው እያልን እያወራን መልሰን ደግሞ ምንድን ነው ሐኪሙ ሳይቀር ትልቅ የስራ እድል አለው ተብሎ የሚገመትበት field ሳይቀር ስራ አጥ እየሆነ መጥቷል። ምንድን ነው እንዴት analysis አድርጋችሁታል? አስባችሁ ታውቃላችሁ? እኔ ሰሞኑን ገጥሞኝ የአንድ ዶክተር ጉዳይ እየገረመኝ ስለነበረ ነው። እና ምንድን ነው ይሄ ዳግማዊ እንደው የምታስበው ነገር አለ?
አሁን ሁለት ነገር አለ። ለምሳሌ በዩኒቨርሲቲ ጨርሰው በ medicine 5 ዓመት ጨርሰው pre እንትን ጨርሰው ወደ ገና ወደ practicing doctor የሚሆኑ አሉ። አሁን እነሱ ጋር አሁን የማየው እንትን አንድ ምንድነው የምርጫ ጉዳይ ነው። ብዙ ጊዜ ትዝ ይልሃል የዛሬ 6 ዓመት የመንግስት ምደባ ነበረ። የመንግስት ምደባ ነበረ። ከዚህ መንግስት ምደባ ደግሞ ትንሽ ያኔ የወጡ የነበሩ ተመራቂዎች ያው የፍላጎት አለመጣጣም ስለነበረ ክፍያችሁ ከጨረሳችሁ የፈለጋችሁትን ቦታ ሄዳችሁ መስራት ትችላላችሁ የሚል የአቅጣጫ ለውጥ ነበር። አሁን እሱ ይዞት የመጣው ምንድነው? አሁን ብዙ ገጠር በየቦታው ብዙ የሕክምና ባለሙያዎች የሚፈለግበት ቦታ አለ። ግን አሁን ምንድነው አሁን የወጣውን ያለው ባለሙያና መንግስትም ያስቀመጣቸው በተለይ በሕክምና ዙሪያ ላይ ያሉ የስራ እድሎችን በመረጃ እጦት እኔ ስራዎች የሉም ብዬ እንዳልከው ነው። Paradox የሚያደርግ ነገር ነው። በጣም አለ። በጣም ሐኪም ብዙ ሐኪሞች የሚያስፈልጋት ሀገር ነው ያለ ነው። ግን በመረጃ እጦት መረጃውን በተቀናጀ መንገድ የሚሰጠው አካልና የሚቀበለው አካል አብሮ አለመስራታቸው እነዚህን ክፍተቶች እንዳሉ አንድ እሱ ነው። ሌላ ደግሞ ትንሽ አመለካከት ለምሳሌ ሕክምና ባለሙያዎች train ሲደረጉ ትንሽ ከሙያው በተጨማሪ የ mindset ይጠይቃል ስራው ብዬ አስባለሁ። So እንደ አገርን የሚያገለግል ሐኪም የትም ቦታ ሄዶ መስራት ፍላጎት ካለ አሁን I think አንዱ የ geographic issue ም ይመስለኛል። ስራዎች አሉ፣ ግን እዛ ሄዶ የመስራት ፍላጎት ያላቸው የሕክምና ባለሙያዎች ደግሞ አነሱ የሚል ነው።
አይኖሩንም።
ግን ዋናው እንደ ዋና ምክንያት የማየው እንደ ይሄ የመረጃ ያሉ መረጃዎችን ከመንግስት በኩል እና ስራ ፈላጊውም አለመጣጣም የፈጠሩት ክፍተት ትንሽ ትንሽ የሕክምና ባለሙያ ያለ ግን ወደ ስራ ገብተው እየሰሩ አይደለም የሚያስብል አይነት ሁኔታ ተፈጥሯል ብዬ አስባለሁ።
ስራ ፈላጊ በኩል ወደ ተማሪዎቻችን ስንሄድ ከ CV ከመስራት አኳያ፣ ለ interview ብቁ ሆኖ ከመምጣት አኳያ በጣም ብዙ ችግር ቀጣሪዎችም ይገጥማቸዋል። አንዳንዶቹ ለምሳሌ accountant ሆነው ይመጡና ስታያቸው ግን አይ አንተ ወይ አንቺ እኮ የ marketing ሰው ጥሩ ነው communication ሽ፣ እንደዚህ መሆን ትችያለሽ፣ ወይም ደግሞ አንተ እዚህ ጋ ነው። ስለዚህ ዩኒቨርሲቲ ትምህርት ቤቶቻችን really የሰዎችን የተማሪዎችን እንትን አውቀው አይደለም የሚያስተምሩት፣ ምደባ አይደለ ሰውየው ያለ ፍላጎቱ ይመደባል። እና ይሄንስ እንዴት ነው የምናየው? ያለ ፍላጎቱ እየተመደበ የተማረ ሰው ምንድን ነው እንዴት ስራ ሊያገኝ ይችላል? አቶ ንጋቱ።
ወደ ዩኒቨርሲቲ የሚገቡት የተማሪዎች ቁጥር፣ ያሉን ዩኒቨርሲቲዎች ብዛት፣ at the same time ደግሞ ቅድም የ labor market ኡን ያልኩ market ኡ የሚፈልገውን አንድ ማየት ይጠይቃል። ብዙ ሰው የተወሰነ part ላይ ሊፈልግ ይችላል። ለዚህ ነው በነጥብም በምንም አንዳንዴ እንትን የሚደረግበት። አሁን ግን በተቻለ መጠን ከበፊት ከነበረው almost የመጀመሪያ ዓመትን አንድ ላይ ሄዶ ከዛ ደግሞ ያሏቸውን ሁኔታ አይቶና የፍላጎታቸውንም ውጤታቸውንም እየታየ የተሻለ caliber ከሚኖር ጋር እየታየ ይሄዳል። በየትኛውም ዓለም እንግዲህ ለ private አንተ እዚህ ቦታ ላይ ከፍዬ ልማር ወይ እዚህ ቦታ አድርግን ብለህ ካላልክ በስተቀር እያንዳንዱ ሰው በየ interest ኡ እዚህ ቦታ ልግባ የሚልበት አይደለም፣ በዓለም አቀፍ scenario ማለት ነው። በተቻለ መጠን ግን accommodate እየተደረገ የሚሄድበት አብዛኛው ፍላጎቱን እንትን የማድረግና የማገዝ ሁኔታዎች አሉ። በተለይ መጀመሪያ ዝም ብሎ የመመደብ የነበረበት አሁን first year እንደዚህ ሆኖ እንትን የማድረግ ሁኔታ at least ትንሽ ለውጦች አሉ ብለን ማሰብ ተገቢ ነው ብዬ ነው የማስበው። ግን እንዳልከው ፍላጎትን መሰረት አድርጎ ፍላጎት not only ዩኒቨርሲቲ በመግባት ብቻ እኮ አይደለም። ቅድም ብለናል። የሙያ ፍላጎት ያለው ሆኖ ያንን talent ኡን በዛ አይነት መንገድ እያቀናጀ በ high school ላይ ባለማምጣቱና ያንን fate ባለማየቱ በማይሆን ውስጥ ገብቶ ሲዳክር የምታየው ብዙ ሰው አለ። የዚያም የ failure ውጤት አድርገን እንወስደዋለን። ስለዚህ ሙያምተኛ ቅድም ስለ አርቲስት ብለዋል፣ ስለተለያየ ስለ plumbing የተለያየ ሙያተኞች አሉ፣ ፍላጎት ያላቸው የ art ሙያዎች። ስለዚህ በዚህ ሙያ ላይም ፍላጎትና ተሰጥኦ ያለው ስለሚኖር የፍላጎት ጉዳይ ካየኸው ዩኒቨርሲቲም የፈለገውን የመረጠውን መርጦ ቢገባ ግን የእሱ talent ም ላይሆን ይችላል። አንዳንዴ እኮ peer pressure አለ። አንዳንዴ የኛ ድሮ social science፣ natural science የት ነው የምትገባው ምናምን peer pressure አድርገህ የምትገባበትም አለ። አዎ፣ አንዳንድ ቦታ ደግሞ በአካባቢ ያን እዛ ቦታ ከሚሄድ እዚህኛው እዛ area ከሚሄድ እዚህ ዩኒቨርሲቲ ከሚሄድ እዚህ አካባቢ ይሄኛውን field አድርጌ ባረግ ብሎ የሚያደርግ አለ። እና ከዛ ጋር የተያዙ ነገሮች በ not only በዩኒቨርሲቲዎቻችን ወይም ደግሞ እንደ ፖሊሲ ብቻ ያለው problem ብቻ ሳይሆን አጠቃላይ በአስተሳሰብም በአመለካከት ያለው ነገር shape ማድረግ የሚጠይቀን እንዳለ ይታየኛል። ከሙያ ጋር ተያይዞ ቅድም ተነስቷል። እንግዲህ በሕክምና እኔ አሁን ገና ሀገራችን ገና የሕክምና facility ዎችም ገና ነን። አዎ፣ እና ከዚህ በላይ የሕክምና facility ዎች፣ ሆስፒታሎች፣ ትላልቅ ሆስፒታሎች፣ እንደ የሕክምና ቱሪዝም ማዕከል እንኳን አዲስ አበባ ከተማችን ማድረግ የምንችልበት ከተሞቻችንን ፌዴራል በተለያየ ክልል ያሉ ከተሞቻችንን ጭምር ገና ሕክምና facility ማስፋፋት አለብን ብዬ ነው የማስበው። ስለዚህ በሕክምና ባለሙያ ገና በይበልጥ ይጠይቀናል። ቅድም ዳግም እንዳለው ወደ ተለያየ ቦታ አካሂዶ ለመስራት ያለው ችግርም እንዳለ ሆኖ ግን ይህን ያህል የሕክምና ባለሙያ saturate አድርጓል የምንልበትም ደረጃ አይደለም። ገና ብዙ የሕክምና facility ዎች የሚያስፈልጉ ነው። ለምን ይህን በታካሚና ሐኪም ጥምርታ አንጻር ማየት አለብህ። በታካሚና በሆስፒታል ባለን ጥምርታ ማየት አለብን። ስለዚህ በዚህ አይነት ሁኔታ ስናየው ገና ገና ነን ያለ ነው። Not only ለራሳችን ብቻ ሳይሆን ማሰብ ያለብን ለ East Africa መጥተው የሚታከሙበትም ጭምር ማሰብ ስላለብን፣ ለአፍሪካ ማዕከል ማድረግም ብለን ማሰብ ስላለብን የሕክምና ባለሙያዎች ከአሁን በኋላ ምን ይበቁናል የምትልበት ደረጃ አይደለም እና እነዚህን ደረጃ ሁሉ አስበን ብናይ ጥሩ ነው ብዬ ነው።
በጣም ግሩም ጥሩ ነው። ሁለት ነገር ነው ያየሁት። አንደኛው information gap አለ፣ የት ጋ ስራ አለ ብሎ የማወቅ፣ ሁለተኛ ደግሞ ለመሄድ ያለመፈለግና ትልቁ ችግር ከተማ ላይ ብቻ መስራት የምንፈልገው ነገር አለ። ሁላችንም ከተማ ላይ ብቻ ነው መስራት የምንፈልገው። ሁሉም አዲስ አበባ መምጣት ወይ ክልል ዋና ከተማ ላይ ነውና በዛ ችግር ልናይ እንችላለን። እስቲ እንትኑን ወደ ፖሊሲዎች ወደ መፍትሄዎች እንሄዳለን። Unemployment፣ ይሄ ስራ አጥነት በማህበረሰቡ ላይ የሚያመጡትን ችግሮች አሁን source ኦቹን እያየናቸው መጥተናል። ምን effect አለው? ምን ችግር ያመጣል? ምክንያቱም ሊያነቃውም ይችላል። የሚያመጣውን ችግር ስንነግረው ሰዎች በትንንሽ ስራዎችን መሰማራት አለብኝ ብለው ሊያምኑ ይችላሉ። እና እስቲ በዚህ ላይ።
አሁን ያሉ በጣም ደስ የሚሉ አመርቂ ፖሊሲዎች build እየተደረጉ ነው። ለምሳሌ example ብንወስድ የስራ እድል ፈጠራ ኮሚሽን አሁን የሚገራርሙ mega project የሚመስሉ ኢኒሺዬሽኖች አሉ። So አሁን በቀጣይነት ከ20,000 በላይ የስራ እድሎች within በጣም በአጭር ጊዜ ሊፈጥሩ ይችላሉ ከሚባሉ አንዱ የዲጂታል ያለው ዲጂታል ላይ ያለ የቅጥር ነው፣ የስራ እድል ነው። So ቅድም እንደተነሳው ከፍተኛ የሆነ የ natural science የተመረቁ ምሩቃን ክምችት አለ እኛ ሀገር። እነዚህ የሳይንስ በተለይ ከቴክኖሎጂ፣ engineering እና mathematics ገና እያደገ ነው STEM የምንለው። ግን የነዚህን አሁን ከ200 ሺህ በላይ ነው። አሁን ካየነው ቁጥሩ ካየነው ከ200 ሺህ በላይ በየአመቱ ከነዚህ ከ2 ሚሊዮን ወጣቶች ወደ ስራ ከሚገቡ አዲስ ተመራቂዎች ከነሱ at least 200,000 በላይ የሚሆኑት የ natural science ተመራቂዎች ክምችት አለ። በጣም በየጊዜው የሆነ time construction ኑ boom አድርጎ ሲያደርግ more እነዚህን ሰው ኃይል ጎርሶ በጣም ሲያሰራ ነበር። አሁን ደግሞ construction ኑ በጣም ቀነሰ። አሁን እንደ ፖሊሲ የመጣው ምንድን ነው? መደበኛ የሆኑ ስራዎች፣ በተለይ መደበኛ የሆኑ ስራዎች የሚፈጠሩባቸው ሴክተሮች አሉ። ለምሳሌ manufacturing፣ እነዚህ መደበኛ የሆኑ ስራዎችን በመፍጠር በጣም፣ agriculture ም እንደዛው። አሁን ግን ያለውን የስራ እድል ለማብዛት ወይም ደግሞ የስራ አጥነቱን ለመቀነስ የግድ እነዚህ መደበኛ ያልሆኑትን የስራ እድሎችን ማመቻቸቱ ተገቢ ነው የሚል ፖሊሲ አቅጣጫ እየተካሄደ ነው። Which is ጥሩ አመርቂ ሁኔታዎች አሉ። አሁን በሂደትም ብዙ ግንባታም እየተሰራ ነው። So ግን ይሄ ምናልባት ከሰው ኃይል ፖሊሲ ጋር ከያዝነው ምናልባት መደበኛ ያልሆኑ ስራዎች ላይ የገባ ሰው እንደ ተቀጣሪ የሚያገኛቸው ጥቅማ ጥቅሞች ያጣል ከመደበኛው ይልቅ። የጡረታ አለ፣ ልክ እንደ ህጉ የሚፈቅደውን እንትኖች ጥቅሞች የማግኘት እድሉ በጣም አነስተኛ ነው። ግን በመደበኛ ያልሆኑ ስራዎችን ስራ እድል ፈጥረን ወደ መደበኛ የሆነ ስራ ሰው ብናስቸጋግረው I think ያለውን የስራ እድል ክፍተት በጣም ይቀንሳል የሚል አቅጣጫዎች አሉ።
ግን አለመስራት፣ አቶ ዳግም፣ አለመስራት ምንድን ነው ችግሩ? እስቲ እሱን እንየው።
አለመስራት ያው ብዙ
አለመስራት ምንድን ነው ችግሩ?
ትልቁ ችግሩ ምንድን ነው? አገሪቱ ላይ ያለው የ economic output፣ የሚመጣው የኢኮኖሚ የሚወጣው ግብዓትና ያለውን እንቅስቃሴ አንድ በጣም ይይዛል። Unemployment በትልቁ ማለት ነው፣ በኢኮኖሚ ካየነው። ሌላው ከአይምሮ፣ ከመንፈሳዊ፣ ከማህበራዊ ጉዳዮችም ካየናቸው አለመቀጠር፣ አሁን ባለነው ሁኔታ እንዲያውም አንድ ሰው አንድ ስራ ብቻ የማያስፈልግበት time ነው የደረስነው። ብዙ አሁን አንድ household ካየን ለምሳሌ አንዱ ስራ ከነበረው አንድ maybe ታላቅ ወንድም ወይ እህት ስራ ካላት የእሷን ገቢ በቂ አይደለም። So እያንዳንዱ የቤተሰብ አባል ሂዶ ስራ እንዲፈልግ የተገፋፋ ነው። So ይሄም ምንድነው ያመጣው? የስራ አጥነቱን ደግሞ አለመስራት፣ አንድ ሰውም እንኳን ቢሰራ ሌላውን ሰውም ባይሰራ የሚያመጣው የኢኮኖሚ ጫና፣ የ social ማህበራዊ ጉዳይ፣ የስነልቦና ጫናዎች ለመቋቋም ራሱ አንድም ሰው በአንድ ቤተሰብ አንድ ሰው ቢኖረውም ሌላ ሰው እንዲሰራ እየተገፋፋ ነው አሁን ባለው ሁኔታ። ምክንያቱም የስራ አጥነቱ የሚያመጣቸው የኢኮኖሚ ችግሮች፣ የስነ ልቦና ችግሮች ስለሚኖሩ በአብዛኛው በኢኮኖሚ ካየነው ያው ስራ አጥነት ያው የኑሮ ውድነቱ ምን እያየነው ነው። So ስራ አለመኖር ደግሞ የእነዚህ ነገሮች ያባብሳል ብዬ አስባለሁ። ወጣቶች ላይ ካየነው ስራ ውስጥ አለመግባት ወደ ተለያዩ ሱሶች እየተጋለጡ ነው። በጣም most productive የሚባል ከ30 በታች ያለ የ workforce unproductive ሆነ ማለት this is a ticking bomb፣ ለሀገሪቱ ticking bomb ነው። የሆነ ነገር በቃ idle የሆነ ነገር ሲኖር ያው ብዙ ጊዜ ያው ቁጭ የሚል ነገር ብዙ ጊዜ ይዝጋል። So በወጣቶች ላይ ካየነው ደግሞ huge loss ለሀገሪቱም ለማህበረሰቡም ማለት ነው። Undestructive የሆኑ ነገሮችን የመግባት tendency ሊኖር ይችላል እነዚህ ስራ አጥ ሁኔታ ሲባባስ።
ኑሮና ቢዝነስ።